አብይ አህመድ አገዛዝ ሌላ ዙር ቀጠሮ ይዟል። ላለፉት 12 ወራት ከ6 ጊዜ በላይ ቀጠሮ የተሰጠባቸው፣ ቀነ ገደብ ተቀምጦላቸው ፋኖን ጠራርገን እናጠፋለን የተባለላቸው ዘመቻዎች ተካሂደዋል። አንዳቸውም አልተሳኩም እንጂ። ይልቅስ ፋኖን በመሳሪያ እያጠናከሩ ከሽምቅ ተዋጊነት ወደ መደበኛ ሰራዊት ቁመና ላይ እንዲደርስ ያደረጉ ዘመቻዎች ሆነው ነበረ የተጠናቀቁት። አብይ አህመድ ዘንድሮም ተስፋ አልቆረጠም። ከአበዳሪ ሀገራት ገንዘብ ለመውሰድ ቃል ከገባላቸው ነገሮች አንዱ የሀገሪቱን ሰላምና ጸጥታ ማስከበር እንደሚችልና በአጭር ጊዜም ተፈጻሚ እንደሚያደርግ ነበረ። ሌላ ዙር በቀነ ገደብ የተቀመጠ ፋኖን የማጥፋት ዘመቻን እያዘጋጀ አበዳሪዎቹን 2 ወር ባልሞላ ጊዜ ውስጥ ጥይት የማይጮህባት አገር አደርጋታለሁ ሲል አስረግጦ ነገራቸው። እንግዲህ ይህን ቃሉን ለመፈጸም ጀነራሎቹን ባለፈው ሳምንት ሰብስቦ እስከ መስከረም 15 ፋኖን ካልደመሰሳችሁና ካላጠፋችሁ ቆፍራችሁ ቅበሩኝ ሲል መመሪያና ማስፈራሪያ ሰጥቷቸዋል። በተለያዩ የአማራ ክልል አካባቢዎች ካለፈው ሳምንት ጀምሮ በስፋትና በብዛት ሰራዊቱን ሲያስገባ እነዚያን የጨነገፉትንና ኪሳራ በኪሳራ ያደረጉትን ዘመቻዎቹን የዘነጋቸው ይመስላል። በእርግጥ ፋኖ የአብይ አህመድ ሰራዊት ዘመቻ ሲከፍትበት በደስታ የሚያስተናግደው እንደሆነ ይናገራል። ምክንያቱ ደግሞ ተጨማሪ ስንቅና ትጥቅ የሚያገኝበት አጋጣሚ ስለሚፈጠርለት ነው። ዛሬ ከክላሽ ተሻግሮ ሞርታር መታጠቅ የቻለው ከአብይ አህመድ ሰራዊት ባገኘው መሳሪያ ነው። ከውጪ የሚረዳው ከውስጥም የሚያግዘው የለም። ስንቁም ትጥቁም የአብይ አህመድ ሰራዊት ነው። እስከ መስከረም 15 የታቀደውን ጦርነት ለመመከትና የበለጠ የስንቅና ትጥቅ አቅሙን ለማጠናከር ፋኖ የአብይ አህመድ አዲሱን የክተት ዘመቻ በደስታ መቀበሉን አስታውቋል። ለዚህም በቂ ዝግጅት አድርጎ እየተጠባበቀ ነው። ከወዲሁ በአንዳንድ ቦታዎች ውጊያዎች ተከፍተዋል። ፋኖ የተለመደው ምት እያሳረፈ መታጠቁን ቀጥሎበታል። ጎጃም ካለፈው ሳምንት ወዲህ ብርቱ ውጊያዎች ተደርገዋል። በጎንደርና ወሎም ባያሌ ቦታዎች የአብይ አህመድ ሰራዊት እየተመታ ነው። ሸዋም መሬት ይዞ ገዢ ቦታ ተቆጣጥሮ የአብይ አህመድን ሰራዊት እያራወጠ ነው። ከተወሰኑት አካባቢዎች የደረሱንን ዘገባዎች ቀጥለን እናቀርባለን።
እንግዲህ በዚህ ሰሞን በተከታታይ ውጊያ ነበረ። እንደ ብርጌድ የጠላት ኃይል አለ የለም የሚለውን ኃይሉን ከተለያየ አቅጣጫ አምጥቶ እዚህ ባህር ዳር አስገብቶ እኛም ደግሞ ባህር ዳር ከተማን በከፊል ይዘን የምንገኝ ኃይሎች ነን። የአማራ ፋኖ የነጻነት ታጋይ ፋኖዎች ነን። እንደ ክፍለ ጦር የባህር ዳር ከተማ ዙሪያዋን ይዘናል፣ በከፊልም ይዘን ነው የምንገኘው። ይህንን ኃይል እንግዲህ የአንደኛ ክፍለ ጦርን ለመምታት እንደ ክፍለ ጦር በሁለት ብርጌዶች ነው ዙሪያውን አጥረን የያዝነው። የጣናው መብረቅ ብርጌድ የያዛቸው አካባቢዎች በተለይ የጠላትን ኃይል አከርካሪቱን ለመምታት ምቹ ሁኔታ ነው ያለና ይህንንም በማሰብ ከተለያየ አቅጣጫ ሰብስቦ ያመጣውን ኦነጋዊ የመከላከያ ሰራዊት ነው ብሎ የሚጠራ የኦነጋዊ ወራሪ ኃይል ትናንትና ወዲያ በዚህ ወደኛ አካባቢ ማህበረሰቡ ላይ ገብቶ በተለያየ የገጠር ቀበሌዎች ገብቶ ማህበረሰቡን እየደበደበ የጦር መሳሪያዎችንን እየገፈፈ አዝመራዎቻቸውንን እየሰባበረ እንደ ምኝታም እንደ መቀመጫም ሲገለገል ሲውል ሲያድር ለእኛ ምቾት አልሰጠንም ነበርና ገበሬውን ያሰቃየብን ኃይል ደም መመለስ ስለነበረብን በፍጥነት መች ኃይላችንን አንቀሳቅሰን ወደ ባህር ዳር ከተማ አካባቢ ነው ያስገባነው። በተለምዶ መቶ ካብ ብሉ ተብሎ የሚጠራ የነሱ እንደ ካምፕ የሚገለገሉበት አለ። እዛ ጋር ነው የወሰድነው ኃይላችን። እሱን ኃይል ወስደን ከፍተኛ የሆነ በጠላት ላይ ኪሳራ አድርሰን ከ30 በላይ ሙት ወደ 47 ገደማ ቁስለኛ አድርገነው ነው ወጣ ነው። ከኛ ከጣናው መብረቅ ብርጌድ አንዳችም ከሻለቆች አውጣጠን መች ኃይል ያዘጋጀ ነው አንዳችም ምንም አይነት ቁስለትም ይሆን ምንም አይነት አደጋ ሳይደርስብን በሰላም ወጥተናል ማለት ነው። እንግዲህ ከትናንትና ወዲያ ቀኑ ነሐሴ 3 ማለት ነው። ይህ በእንዲህ እንዳለ በዛሬው ዕለት ጠዋት ላይም እንዲሁ ውጊያ ነበረና መሸንቲ ከተማ ወጣ ብሎ በሚገኝ ቦታ ላይ ያው እኛ እንታወቃለን፣ የአማራ ፋኖ ቁጥር ቀንሶ የጠላትን ኃይል መደምሰስ የምንችልበት ልዩ የሆነ ተሰጥኦም ብቃቱም አለን። የጠላት ኃይል በተለያየ ቦታ በርከት ያለ ኃይሉን እዚህኛ አካባቢ ጣናው መብረቅ ብርጌድ ለማፈናፈስ መጥቶ እኛም ደግሞ ምላሽ መስጠት ስለነበረብን አስርገን አስገብተን በርከት ያለ ኃይሉን በተመሳሳይ ደምስሰን አንድ ስናይፐር፣ አንድ ጥቁር ክላሽ፣ ሁለት ሰደፍ ክላሽ ይዘንባቸው ወጠናል ማለት ነው። የአድማ ብተና ነው ሰደፉ ክላሽ አብሯቸው ጥምር ኃይል ብሎ የሚንቀሳቀስ ጥቁሩ ክላሽ የመከላከያ ስናይፐሩም የመከላከያ ነው። እንደዛ አድርገን ወደ 7 እዛው ላይ ሙት፣ ከዛ ውጭ ከአድማ ብተናም ከመከላከያም ወደ 13 ቁስለኛ አንስተው ዘው ወደ ባህር ዳር በኤፌሳር መኪና ጭነው እንደወሰዱ የዓይን እማኞቻችን አረጋግጠውልናል። እኛ ከወጣን በኋላ መረጃ ስናሰባስብ ማለት ነው። ይህ በእንዲህ እንዳለ ዛሬ በተመሳሳይ አዴት ከተማ ወጣ ብሎ በሚገኝ ደብረማዊ የሚባል ቦታ ላይ የክፍለ ጦራችን አንድ አካል የሆነው አሁን በቅርቡ ባህር ዳር ብርጌድ ተብሎ ስሙ የወጣ በፊት አሳምነው ብርጌድ ተብሎ የሚጠራ የክፍለ ጦራችን አንድ አካል የሆነ ብርጌድ አለ። ከኛ ጋር በተሳስሮ በጠላት ላይ ከፍተኛ ኪሳራ እያደረሰ የሚገኝ ጠንካራ ብርጌድ ነው። እንደኛ እንደ ጣናው መብረቅ ብርጌድ እሱም በጣም የክፍለ ጦራችን አንዱ የጀርባ አጥንት የሆነ ብርጌዳችን ነው። እሱ ብርጌድ እዛ ጋር ውጊያ ሲከፍት መንገድ ዝጉልን ብሎ ለእኛ እንትን የቅንጅት ስራ እንድንሰራ ትስስር እንድንፈጥር አቅጣጫ ተለዋወጥን። የኛ የቅንባባ ሻለቃ ወይም አምስተኛ ሻለቃ የምትባል እዛ ከባህር ዳር ከተማ ወደ አዴት የሚወስደው ጥቁር አስፓልት መቀመጫዋ ቅንባባ የምትባል አነስተኛ ከተማ ላይ ስለነበረ ሁሏንም የሻለቃዋን አካል አሰልፈን ስንጠባበቀው ቆየን። ከባህር ዳር ተጭኖ ለዛኛው ሲደበደብ የአዴት የአሳምነው ብርጌድ እና አጠቃላይ በክፍለ ጦር ደረጃ ሁለቱ የአሳምነው ብርጌድ እና የባህር ዳር ብርጌድ ወይም በቅርቡ የአዴቱ ሻለቃ እንሙት ተብሎ የተሰየመው ብርጌድ ጋራ በጋራ ሆኖ ያንን ደብረማዊ ላይ የተቀመጠን ኃይል ሲመቱ ይሄኛው ለዛኛው ለመድረስ ከባህር ዳር ከተማ በአምስት ወራል ተጭኖ ሲንቀሳቀስ የነበረን ኃይል የኛ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ የአምስተኛ ሻለቃ ወይም ቅንባባ ሻለቃ በደፈጣ ከአምስቱ ኦራል ሶስቱን ኦራል ያለምንም እዛው ላይ እንክት ስታደርገው ሁለቱ ኦራል ላይ ያለው ለማምለጥ ችሏል ማለት ነው። ሮጦ ወደ ባህር ዳር ወደ መጣበት ተመልሶ ነፍስ ውጭ ነፍስ ግቢ እያለ ነፍሱንን ለጊዜውም ቢሆን አትርፎ ያሃ ሶስቱንን ኦራል ላይ የተጫነው ግን ሙሉ በሙሉ ተደምስሶ በርከት ያለ ጦር መሳሪያዎችን አሁንም ቢሆን ልጆቻችን ያህንን ጦር መሳሪያ ሰብስበው ቁጥር ለኛ ለማረጋገጥ መረጃ ለመለዋወጥ ኔትወርክ አስቸጋሪ ሁኔታ ላይ ስለሆነ እየተጠባበቅን እንገኛለን። ባለኝ መረጃ ወደ 16 ክላሽን ወደ 4 ስናይፐርና አንድ ብሬን ተማርከዋል እዛ ቦታ ላይ። በዚህ ሁኔታ ነው እንግዲህ መሳይ የዛሬ ድላችንን ለአንተ ለማድረስ የምችለው ማለት ነው። ይህ ወራሪ ኃይል አንድ ፋኖ ይቅርና የፋኖ ቤተሰብ እንኳን አግኝቶ፣ በእርግጥ አማራ ሁሉም ፋኖ ነው። አማራ ህዝብ ሙሉን ፋኖ መሆኑን ያረጋገጠም ህዝብ ነው። ይህ ህዝብ ፋኖነትን በተግባር ያሳየ በተለይ የገበሬው በጣም የሚገርም ህዝብ ነው። የኛ አካባቢ ያለንበት አካባቢ ላይ ከኛ ጋር ተሰልፎ ጠላትንን አይቀጡ ቅጣት የሚቀጣ ማህበረሰብ ነው። የጠላት ኃይል እንደሚያወራው አይደለም። በአጠቃላይ መሳይ እንደሚያወራው አይደለም። ምላሱ ብቻ የቀረ ኃይል ነው። አርበኛ መሪያችን አርበኛ ዘመነ ካሴ እንደሚናገረው ምላሱ ብቻ የቀረ ነው። ምላሱን ማስተፋት ላይ ነው አሁን እኛ እየተረባረብን ያለ ነው። በተመናገር አቅመቢስ እጅግ ደካማ ከምላሱ ውጭ ሌላ የሌለው ማህበረሰቡን እኔ በቪዲዮ ማጋራ ምስሎች አሉ። በቪዲዮ የገበሬውን ማሳ በቀላቸውን ለማሳየት የሄዱበት ርቀት ቀላል አይደለም። ማሽላ በዛ ደረጃ ተነቃቅሎ ይሄ ነው በዚህ ልክ ነው ምንጠላህ የአማራ ህዝብ የአማራ ገበሬ በዚህ ልክ ነው ምንጠላህ ብለው ያሳዩት ነገር ቀላል አይደለም እና እጅግ የተዳከመ እጅግ ምላሱ ብቻ የቀረ ሰራዊቱ የመዋጋት ሞራል የሌለው በዛው ልክ ግን እጅግ በጥላቻ በአማራ ህዝብ ጥላቻ ያበደ ስትዋጋው ደግሞ ምላሽ የሚሰጠው ንጹሐን መንገድ ላይ የሚሄድ እብድ ሳይቀር የሚገል ልፍስፍስ የሆነ ሰራዊት ነው በዚህ ሰዓት ያለው። እኔ የመንግስት ሰራዊት ሁኜ በ11 ዓመት ገደማ አገልግያለሁኝ ከዚህ በፊት በነበረው ስርዓት ማለት ነው። በዛን ሰዓት የነበረውንና የአሁኑን ሳይ እጅግ አፍራለሁ። የብልጽግና ወሮ በላ ሰራዊት እጅግ ርካሽ፣ እውነት ለመናገር ለቃላት አጠቃቀሜ በጣም እንትን እላለሁ። እነሱን የምገልጽበት ቃላት እንኳ የለኝም። ማህበረሰቡን ይሄ ሄደው የሚያንገላቱበትን ነገር ስናይ እጅግ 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 እኛ በብስጭት ከተማዋንን ራሱ በአንድ ቀን ተቆጣጥረን ይህን ኃይል ደምስሰን ማስወጣት አለብን በሚል ቁመና ላይ ነው ማህበረሰቡ ጋር እጅግ ተናበን ይሄ ገበሬውን ጥሩምባ ነፍተን እንኳን ይህን ኃይል ማስወጣት አለብን፣ አትከልክሉን፣ ይህን ኃይል መምታት አለብን በሚል ደረጃ ነው አሁን ህዝባችንን አማረው አበሳጭተውት ያለውና እጅግ አቅመቢስ ነው። ምላሱ ብቻ የቀረ ልፍስፍስ ጥላቻ ብቻ ያለው በጥላቻ አብዶ የመጣ ኃይል ነው እንጂ ሌላ ምንም ደምስሽ ያለው የሚለው ነገር ይሄ ምንም እንኳን መደምሰስ ከጥጋችን የሚደርስ ምንም አይነት ከኛ ጋር የሚገዳደርበት አቅሙ ሞራሉም የለውም።
አማራ ፋኖ ሸዋ እዝ እንደሚታወቀው የጠላትን አከርካሪ በመስበር ረገድ ከፍተኛ ሚና ያለው፣ በተለያዩ ክፍለ ጦሮች ከፍተኛ የጦር ጀብዶችና የጦር ውሎች ሲያደርግ የነበረ፣ አሁንም እያደረገ ያለ ነው። ከቅርብ ጊዜ ወዲህ እንግዲህ የተለያዩ ስራዎችም እየተሰሩ ነው። በተለይ ራሱንም መልሶ ማደራጀት ረገድ ከፍተኛ መነቃቃት ውስጥ የገባበት ሁኔታ ነው ያለው። ሌላው እንግዲህ ምናልባት ካሉት አምስት ክፍለ ጦሮች ውስጥ ሁሉም በነበሩበት ቁመና ሆነው የጠላትን እንዲሁ አከርካሪ በመስበር ረገድ ከፍተኛ ተጋድሎ እያደረጉ ነው። እንግዲህ ዛሬ የአማራ ፋኖ ሸዋ እዝ ቀደም ሲል በማጀቴ አካባቢ እንቀሳቀስ እና በግሸራቢል አካባቢ የሚንቀሳቀሰው አርበኛና ደራሲ አሰግድ መኮንን ብዙ የደከመበት ብዙ የለፋበት ክፍለ ጦር ነው። ይህ ክፍለ ጦር ዛሬ ልዩ ቦታው አካዲ በምትባል ማለትም በአልብኮና በግሸራቤል አዋሳኝ ቦታ ላይ የምትገኝ ልዩ ቦታ ናት፣ ቀበሌ ናት። በዚህ አካባቢ የጠላት ኃይል የአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ብርጌድ አራተኛ ሻለቃና ብሩኬ ደምሴ ብርጌድ አንደኛ ሻለቃ በሰፈሩበት አካባቢ እንግዲህ መነሻውን ከወሎ አልቡኮ አድርጎ ለማጥቃት እንቅስቃሴ አድርጎ ነበር። ይሁን እንጂ የአማራ ፋኖ ሸዋ እዝ ፕሮፌሰር አስራት ብርጌድ አራተኛ ሻለቃና ብሩኬ ደምሴ ብርጌድ አንደኛ ሻለቃ የጠላትን ኃይል ትናንትና ጀምሮ ከፍተኛ ትንቅንቅ ሲያደርጉ ውለዋል። ጠላትም በከበባ ውስጥ ገብቷል። በዚህ ጦርነት ውስጥ ልዩ የሚያደርገው የአማራ ፋኖ ሸዋ እዝ እና የአማራ ፋኖ ወሎ እዝ በጋራ ሆነው በተለይ በአልቡኮ አካባቢ የሚንቀሳቀሰው የወሎ እዝ ተናበው የጠላትን ኃይል ቀለበት ውስጥ አስገብተውታል። የጠላት ኃይልም ቀለበት ሲገባ ተራራ ነው የያዘው። ትናንትና 3 ሰዓት አካባቢ ተራራ ላይ የወጣ እንግዲህ ውጊያ ሲደረግ ውሎ እንግዲህ የጠላት ኃይል የተራራውን አናት ላይ ተቀምጦ ትናንትና የወጣ ዛሬም አልወረደም። ያው ዛሬም ከበባ ተደርጎበታል። ትናንትና ማድሯል፣ ዛሬ ውሏል። እንግዲህ ምናልባት የጠላት ኃይል በቀላሉ እጅ እንዲሰጥ የአማራ ፋኖ ሸዋ እዝ እና የአማራ ፋኖ ወሎ እዝ በጋራ በመሆን ስራ እየሰሩ ነው። ተናበው ዙሪያ ተራራውን ያለበትን ሰፊ ተራራ ነው። ዙሪያ ተራራውን ከበውታል። መውጫ የለውም፣ መፈናፈኛ የለውም። በዚህ ልክ እጅ ለማሰጠት ከፍተኛ ትንቅንቅ እየተደረገ ነው ያለው በዚህ ሰዓት እና አጠቃላይ የአማራ ፋኖ ሸዋ እዝ ይኩኖ አምላክ ክፍለ ጦር ዛሬ እና ትናንትና ከፍተኛ ተጋድሎ ሲያደርግ ነው የቆየው። የጠላትን ኃይል እያስጨነቀ ነው ያለው። በዚህ ልክ ነው እንግዲህ አጠቃላይ ያለው መረጃ።
ንጋቱ፣ እንግዲህ ከሰሞኑን የአገዛዙ ኃይል በአዲስ ዘመቻ እንደሚከፍት በተለይ ከዚህ ከኢኮኖሚው ማሻሻያ ጋር ተይዞ ጸጥታና ሰላም በመላ ሀገሪቱ ለማስከበር ቃል ለዓለም አቀፉ ማህበረሰብ እንደገባ ይታወሳል። ያንን ተከትሎ ፋኖንና ሸኔን አጠፋለሁ በሚል አዲስ ዘመቻ እንደሚከፍት ነው የታወቀው። በአንዳንድ አካባቢዎች መጠነ ሰፊ ሰራዊት ማስገባቱን ነው የሰማ ነው። ከዚህ ባሻገርም ደግሞ በኦሮሞና በአማራ ተወላጆች መሀል ደም ለማቃባት በራሱ የፈጠራቸውን የብልጽግና ፋኖዎችን በኦሮሞ ተወላጆች ላይ የግድያ እርምጃ እንዲወስዱ፣ በአንዳንድ የአማራ አካባቢዎችም እንደዚሁ ዝርፊያ እንዲፈጽሙ እያደረገ ነው። እነዚህን ነገሮች በቅርበት እየተከታተላችሁ ነው? የአገዛዙን ሴራም ሆነ የአዲስ የጥቃት ዘመቻ ለመክፈት የሚያደርገውን እንቅስቃሴ።
እውነት ነው። እንግዲህ የአገዛዙ ኃይል ያው ግራ ገብቶታል። ሁሌም ቀን ገደብ እንዳስቀመጠ፣ ሁሌም እንግዲህ አቅጣጫዎችን እንዳስቀመጠ ነው። በተለይ የፋኖ ኃይሉን ቀኖችን በመቁረጥ እስከዚህ ቀን ድረስ እጅ አሰጣለሁ፣ እስከዚህ ቀን ድረስ እንዲህ አደርጋለሁ በሚል ዲስኩሩ ይታወቃል። ይህ ምናልባት ሽንፈት የወለደው ሀሳቡ ነው። ድንጋጤ የወለደበት ሀሳቡ ነው። ቅዠት ነው፣ አይሳካለትም። እንግዲህ የፋኖ ኃይሉ እንደሚታወቀው የመንግስት ኃይሉ እንግዲህ ከምዕራባውያኖች በተደጎመ ድጎማ መሰረት ለምዕራባውያኖቹ ቃል የገባው አለ። ይሁን እንጂ ያ ቃል ከመግባት የዘለለ ተግባራዊ የሚደረግ ነገር አይኖርም። እንደሚታወቀው ከኮማንዶ አየር ወለድ ጀምሮ ባህር ኃይልን እግረኛን በሰፊው አሰማርቷል። አጠቃላይ በአማራ ክልል ያሉ አድማ ብተናና የፖሊስ የሚሊሻ አካላትንም እንዲሁ በሰፊው አሰማርቷል። ሁሉንም ያለውን አቅም ሁሉ ተጠቅሟል። ነገር ግን የአማራን ፋኖ ማንበርከክ አልቻለም። አሁንም ምናልባት በቅርቡ በዲስኩር አይነት መልኩ የመጣው በተለይ ፋኖን በቅርብ ቀን ልክ አስገባለሁ የሚለው ምናልባት ከፍርሃት የመነጨ ከድንጋጤ የመነጨ ካልሆነ በስተቀር መሬት ላይ ያለው ሀቅ ያን አይደለም የሚናገረው። እንደሚታወቀው በደብረ ብርሃን ዙሪያ ነጎድጓድ ክፍለ ጦር የአማራ ፋኖ ሸዋ ዕዝ ማለት ነው። ነጎድጓድ ክፍለ ጦር ምን አይነት ጀብድ እየሰራ እንደሆነ ይታወቃል። በመርሃቤቴ አካባቢ ያለው እንዲሁ ናደው ከሰም ክፍለ ጦር ምንጃር ሀገረ ማርያም አካባቢ በረት አካባቢ የሚንቀሳቀሰው፣ እዚሁም በማጀቴ አካባቢና በግሸራቢል አካባቢ የሚንቀሳቀሰው የይኩኖ አምላክ ክፍለ ጦር እጅግ አስደማሚ የሆነ ጠላትን አከርካሪ የሚሰብር ስራዎች ሲሰሩ ነው እና እንደውም የፋኖ ኃይሉ ተጠናክሮ የጠላትን ኃይል ሽባ እያደረገበት ያለበት ሁኔታ ነው ያለው። ምናልባት የመንግስት ዲስኩር ያው ሽንፈቱን የሚያሳይ ነው የሚሆነው። ሁሌ መንግስት ከቀነ ገደብ ከቆረጠ በመዳከም ላይ ያለ እንደሆነ እየነገረን ነው በግድምዳሜ ማለት ይቻላል። በዚህ ልክ ጠላት እየተመታ ነው። እንግዲህ የአማራ ፋኖ ሸዋ ዕዝ ይኩኖ አምላክ ክፍለ ጦርም እጅግ በጣም አስደማሚ ስራ እየሰራ ነው። እንግዲህ ነገ ከነገ ወዲያ ደግሞ የምንጠብቀው ድል ይኖራል። ምናልባት ያን የተከበበ ኃይል ማርኮ ሊያሳየን ይችላል ብዬ ተስፋ አደርጋለሁ። ደግሞ ያ ይደረጋል። በዚህ መነቃቃት ውስጥ ነው ያለው።
ንጋቱ፣ እንግዲህ አንድ አመት ሆነው ትግሉ አንድ አመቱን ተሻግሯል። ከዚህ ባሻገርም የእናንተ እዝ መሪ ኮማንደር ሰግድ መኮንን በብልጽግና እጅ ነው የሚገኘው። ከዛ በኋላ ሰራዊቱ በምን ሁኔታ ላይ ነው ያለው? አጠቃላይ የሰራዊቱ መንፈስስ በምን ሁኔታ ላይ እንዳለ መግለጽ ከተቻለ፣ ሁለተኛ ዓመቱን የያዘው ትግልስ ወዴት ሊያመራ ይችላል? ምክንያቱም አሁን አጠቃላይ ያለው የሀገሪቱ ሁኔታ ከአገዛዙ እጅ እንደወጣ ዓለም አቀፍ ተቋማትም እየገለጹ ነው። ብዙ ነገሮች መቆጣጠር እንዳልቻለ፣ ብዙ ክልሎችን የኃይል የበላይነት እንደተነጠቀ እየገለጹ ነውና ሁለተኛ ዓመቱ ይዛችሁ ባላችሁበት ሁኔታ ምን እንጠብቃለን?
እንግዲህ የአማራ ፋኖ አጠቃላይ የነጻነት ትግል ካደረገ እንደተባለው አንድ ዓመቱ ጨርሶ ሁለተኛ ዓመቱን ጀምሯል። ይሁን እንጂ በየትኛውም ዓለም ያለ የነጻነት ታጋይ የአማራ ፋኖን ያህል እድገት ያሳያል አይመስለኝም። በአንድ ዓመት ውስጥ ስርዓተ መንግስቱን ሽባ ያደረገበት ትግል ነው ያደረገው። አሁን ሁለተኛ ዓመቱን ጀምሯል። እንግዲህ በቅርብ ቀን ብዬ አስባለሁኝ እንግዲህ አጠቃላይ ህዝቡም ተሳትፎበት በተለይ የአማራ ፋኖ አጠቃላይ ወደ 100 ስርዓተ መንግስቱን በቀላሉ እንግዲህ እጅ የምናሰጥ ይመስለኛል። ጥሩ መነቃቃት፣ ጥሩ ጥንካሬ ነው ያለው። የመንግስት ኃይሉ ደግሞ በዚሁ በተጻራሪው እየደከመ እጅ እየሰጠ ያለበት ሁኔታ ነው ያለው አጠቃላይ እና ጥሩ መነቃቃቶች አሉ እና የአማራ ፋኖ ሸዋ እዝም ምንም የተፈጠረ ነገር የለም በመካከሉ፣ እንዲያውም የተሻለ የመንፈስ ጥንካሬ ላይ ነው ያለው። አርበኛ አሰግድ መኮንን አሁን እንደሚታወቀው በመንግስት እጅ ነው ያለው ለአሁኑ። ይሁን እንጂ የአመራር መተካካት ተደርጎ ወዲያውኑ ወደ ስራ ነው የተገባው። አርበኛ ኢንጂነር ደሳሌ ሲያስብ ሸዋ በአግባቡ የአማራ ፋኖ ሸዋ እዝን እያስኬደ ነው ያለው። ጥሩ ቁመና ላይ ያለው። ይህም ደግሞ በስራዎች እየተገለጠ ነው ያለው። ያው እንደሚታወቀው በተለያየ ቦታ ያው አዲስ አበባ ቅርብ የሆነውን ጫጫ ከተማን ሳይቀር በመቆጣጠር የተሰራውን ጀብድ ከዚህ በፊት በዘገባ ላይ ወጥተናል። አሁንም እዚሁ አካባቢ ማለት በማጀቴና ግሸራቤል አካባቢ እየተሰራ ያለውን ቅድም የገለጽኩት አጠቃላይ እንቅስቃሴ የእዙ ጥንካሬ ነው የሚያሳየው። በዚህ ልክ ጠላት ላይ ከፍተኛ ጫና እያሳደርን ያለ ነው ማለት ይቻላል።
እንግዲህ 59ኛ እና 23ኛ ክፍለ ጦር ተደቁሰው የወጡበት የቋሪት ወረዳ አሁን ደግሞ ሌላ የደቡብ እዝ አምጥቶ ለማስገባት ሙከራ እያደረገ ነው። 3 ቀናችን ነው። እንግዲህ ክንዳቸው የሚያቃጥለው የገረመው ወንዳወክ ልጆች አናስገባም በሚል ተናንቀው ከህዝባቸው ጋር ሆነው ማለት ነው። ህዝቡ በጥሩምባ በፍኖተ ሰላም አቅጣጫና በሰከላ አቅጣጫ ነው ቋሪትን ለመያዝ ሙከራ እያደረገ ያለው። በጣም በሚገርም ሁኔታ ብረት ለበስ ታንክ ሬሳ ለመውሰድ ከፍኖተ ሰላም አቅጣጫ በቀን ከ4 ጊዜ በላይ ነው የሚመላለስ። ሲታፈንባቸውም እንዲሁ በቀን እየተመላለሰ በብረት ለበስ ታንክ የታፈነውን ሰራዊት እያስወጣ እንደገና እያስቀመጣቸው ይሄዳል ማለት ነው እና ትንቅንቅ ውስጥ ነው ያለው። ምክንያቱም ለነጻነት የሚታገል ህዝብ ሽንፈት የሚባል አያውቅም። የብርሃኑ ጁላ ጦርም እንደፈለገ እየተበተነ ነው። በዚህ ውጊያ በጣም የገረመኝ መሳይ፣ በጣም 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 የገረመኝ ከ15 ጊዜ በላይ አንድን ከተማ በቢኤም ወረው ለማፍረስ፣ ለማውደም፣ ህዝቡን ተስፋ ለማስቆረጥ ልክ በዚህ በሩቅ ምስራቅ ሀገሮች እንደምናየው አይነት ማስወንጨፍ ከፍኖተ ሰላም ከዞን ዋና ከተማ ሆኖ ወደ ቋሪት ገነታ ወደምትባል ከተማ ከ15 ጊዜ በላይ ነው ቢኤም እያስወነጨፉ ህጻናትን፣ ነፍሰ ጡር እናቶችን ባሉበት እየመታቸው ያለ ማለት ነው።
እንግዲህ 3 ቀናችን ብላችኋል። ውጊያው እየተካሄደ ነው። አሁን በምን ሁኔታ ላይ እንዳለም ምናልባት ለመያዝ ተመልሶ ከእንደገና ያንን አካባቢ ለመቆጣጠር የአገዛዙ ሰራዊት በሰፊ ቁጥር አቅሙን አጠናክሮ የመጣበት ሁኔታ ነው ያለውና ምን እድል አለው? ዳግም ይዝ የሚችልበት ሁኔታ አለ? ምናልባት በጦርነቱ እየተመታ ነው ካላችሁት አካባቢውን እየለቀቀ እየሄደ ነው ወይስ በምን ሁኔታ ላይ ናችሁ አሁን ዛሬ ያላችሁ?
አሁን እኛ ምንም አይነት የመግባት አቅም የለውም። ቁጥሩ እንዳልነው ሊበዛ ይችላል። ግን እኛ ስንዋጋ መሳይ እጅግ በጣም የረቀቁ አዋጊዎች፣ የረቀቁ ተዋጊዎች ናቸው ያሉን እና የምናየው የእኛን advantage ያስጠበቀ ውጊያ ነው እያደረግን ያለን፣ አቅማችንን መሰረት ያደረገ። በጣም ይሄ እንደ መንግስት ችግር የሆነ መስዋዕትነት መክፈል አይፈለግም። Because እኛ አላማችን ሩቅ ነው። አሁን ወደዚህ እየሳብን የምናደቀውን ጠላት የራሳችንን advantage ባስጠበቀ መንገድ ነው ውጊያ የሚደረገው እንጂ ጠላት እቅዱን በፈለገው መንገድ ለማስፈጸም አይደለም። አሁን ውጊያ አቅማችን እየቻለው ማለት የእኛ ምንም አይነት የሞተ ሳይኖር፣ ምንም አይነት የቆሰለ ሳይኖር ጠላትን በምናደቅበት ሁኔታ ላይ ያለ ቦታ እያየን እያደቀቅነው ነው። ይኸው 3 ቀን ሙሉ በሁለት አቅጣጫ መጥቶ ባለበት ነው ወረዳዋን መርገጥ አልቻለም። ነገር ግን መንግስት እንደምታውቀው ሁለት ሰራዊት እንዲሆን ቀርቶ ብረት ለበስ ታንክ ዙ 23 ይዞ ከተማ ሊመጣ ይችላል። ይሄ የራሱ ጉዳይ። እኛ ግን ምንድነው አሁን እያደረግን ያለ፣ እየመታን ያለ 3 ቀን እንኳን የእኛን advantage የተዋጊዎቻችንን የህዝቡን advantage ባስጠበቀ ምንም አይነት ጉዳት ሳያስከስት ግን ደግሞ የጠላትን ሁኔታ በሚደቁስ መንገድ ነው እየተዋጋን ያለ ነው። እና ለማስገባት ለማስገባት የሚለውን አይደለም እዚህ ላይ እኛ ምን ይዝ ጠላትን እያጠቃነው ነው፣ እየመታነው ነው፣ እኛስ እየተጎዳን ነው። ከነሱ አኳያ እኛ አትራፊ ነን አይደለን የሚል ውጊያ ነው እየተደረገ ያለው መንገዳችን ሩቅ ስለሆነ። እና በዚህ መንገድ ጠላትም የሚገርምህ ከፍኖተ ሰላም አራት ጊዜ ጭኗል። በአራት ኦራል አራት ጊዜ 16 ማለት ነው። በፍኖተ ሰላም አቅጣጫ ሲጭን ነው ያለው፣ በሰከላ ሲጭን ነው ያለው። ግን የቋሪትን ምድር መርገጥ አልቻለም። Because የመጣው መከላከያ ተኩስ እንኳን የማይችል፣ ምሽግ ይዞ መወጣት የማይችል፣ ስተኩሱበት የሚሮጥ፣ አራት አምስት እየሆኑ ቆረጣ እየገቡ የሚያርበደብዱት መከላከያ ነው። እና ቀጣይ መግባት አለመግባት ሳይሆን ግን ደግሞ በጠላት ላይ እየደረሰ ያለው ኪሳራ በዚህ 3 ቀን ውስጥ እጅግ ደስ የሚል የህዝብን ሞራል የሚያስጠብቅ ድል ነው እየተገኘ ያለው ማለት ነው።
በበቀል የሚወስዳቸው እርምጃዎችም አሉ። ባለፈውም እንደዚሁ ሰላማዊ ዜጎች ላይ የወሰደው እርምጃ አለ። ምናልባት አሁንም በበቀል በሽንፈት የሚመጣ ጥቃት ይኖራልና ከዛ አንጻርስ ምን እያደረጉ ነው?
በጣም የሚገርም መሳይ፣ ቅድም እንዳልኩ ቢኤሙን ውርወራውን ከተሞችን ለማውደም እንግዲህ የከተማ ህዝብ እነሱ ገና ይመጣሉ ሲባል እኛ እናስወጣለን ቀድመን፣ ጭካኔውን ስለምናውቅ የጠላትን ማለት ህዝብ እንደወጣ እያወቀው ፋኖ ምሽግ እንደያዘ እያየ ወደ ከተማ ይወረውራል። እሱ ብቻ አይደለም መሳይ፣ ትንንሽ ከተሞች አሉ እነሱ አልፈውባቸው የሚመጡ። ለምሳሌ ሰከላ ላይ አበስከን የምትባል ከተማ አለች። ሙሉ ሸቀጡን ጭነውት ነው የመጡ በመኪና። ብራዳማ የሚባል አለ በእኛ በኩል፣ የኛ ከተማ አለች ብራዳማ፣ ወይም ደግሞ ትልቁ ተራራ አለ በጎጃም ሶስተኛው አራተኛ የሆነ፣ እዛ ውስጥ ያለች አንድ ትንሽ ከተማ አለች አርብ ገበያ የምትባል። እሷን ከተማ መኪናቸውን እያስጠጉ የሹቅ ሸቀጥ የለ የበሰለ ድንች የበሰለ እንጀራ ይጭናሉ መኪናቸው ላይ ማለት ነው። በጣም የሚያስቀይሙ እኮ ናቸው እነዚህ። ምን የጎጃም ህዝብ ግን በአስተሳሰብ ልዕልናው ያደገ፣ በተለይ የአማራ ህዝብ ስብዕናው የተሻለ ትህትና ያለው ህዝብ ስለሆነ ምንም ማድረግ አይችልም እንጂ እነዚህን እኮ በአንድ ነገር መጨረስ ይቻላል። የበሰለ ምግብ ነው እየሰረቁ የሚሄዱት። ግን ይህም እነሱን በመርዝ መግደል አይፈልግም። Because ለፈጣሪ የታመነ ህዝብ ስለሆነ እነሱም ይህን ስለሚያውቁ ነው የበሰለ እህል እንኳን እየሰረቁ የሚሄዱት። እና ሱቅ ይጭናሉ፣ ስኳር፣ ዘይት፣ ምላጭ የለ፣ ብስኩት የለ፣ ሙሉ ነው ጭነውት የሚሄዱ ማለት ነው። እና ይሄ ነው ያለው ሁኔታ። እንግዲህ በባለፈውም እንዳልኩ ባንክ ቤት ዘርፈው ነው የሄዱት። የባንክ ቤት ሰራተኞች ናስ ነው የሄዱ፣ አምቡላንስ አቃጥለው ነው የሄዱ። እና እያለ በሚዲያ የሚያሰራጭ እኔ በጣም የሚገርመኝ መሳይ እነሱ አይደሉም፣ ግን ለኢትዮጵያ ህዝብ የኢትዮጵያን ህዝብ ብሶት እናሰማለን ብለው በሚዲያ ስም የተመረቁ ጋዜጠኞች ግን ለነጻነቱ የሚታገልን ህዝብ፣ እየሞተ ያለን ህዝብ ጽንፈኛ ብለው ሚዲያ እየዘገቡ ባለበት ሰዓት አምቡላንስ የሚያቃጥል ባንክ የሚዘርፍ መንግስት ደግፎ ጋዜጣውን ይዞ የሚቀርብ ጋዜጠኛ ግን ኢትዮጵያ ለዘላለም ይቅር ትለዋለች ብዬ አላስብም። እና እየሰሩት ያለ ግፍ እነ ሂትለር ድሮ በታሪክ ስንሰማው የነበረ እነ ሞሶሎኒ የሚሰሩትን ስራ ነው እየሰሩ ያሉ። በነገራችን ላይ እኔ በታሪክ ሞሶሎኒ ከዚህ በላይ ሰርቷል ብዬ አላስብም። ሂትለር ከዚህ በላይ ሰርቷል ብዬ አላስብም። Because እኔ ብቻ ልኑር፣ እኔ ብቻ ልግነን ብሎ የሚያስብ መሪ ከነ ሂትለር እና ከነ ሞሶሎኒ የተሻለ ነው ብዬ አስብም። ልዩነቱ ኢትዮጵያ ውስጥ ያለ ቅኝ ገዥ ካልሆነ በስተቀር አሁን የአማራ ህዝብ እየተገዛ ያለው እየታረደ ያለው በቅኝ ግዛት ነው። Because አስቸኳይ ጊዜ አዋጅ ምንም የህግ ground ሳይኖር የአማራን ህዝብ አስወርሮ ንጹሐንን እየገደለ ያለ መንግስት ነው ማለት ነው። ይህን ደግሞ ከነ ሂትለር ከነ ሞሶሎኒ ለይቼ አላየውም።